በኢትዮጵያ ከአጠቃላይ የሕዝብ ቁጥር 80% በላይ የህብረተሰብ ክፍል አርሶ አደር መሆኑን መረጃዎች ያመላክታሉ። የግምገማ መድረኩን በንግግር የከፈቱት የደቡብ ኢትዮጵያ ክልል ግብርና ቢሮ ኃላፊ አቶ ኃይለማርያም ተስፋዬ የተሻሻሉ የምርምር ቴክኖሎጂዎችን በመጠቀም የአርሶና አርብቶ አደሩን የምግብ ዋስትና በማረጋገጥ የሀገርና የክልሉን ኢኮኖሚ በማሳደግ ረገድ የግብርና ምርምር ስራዎች ድርሻ የጎላ ነው ብለዋል።
የግብርና ምርታማነት በማሳደግ የአርሶ አደሩን የአርብቶ አደሩን ተጠቃሚነትና የክልላችን የኢኮኖሚ ተጠቃሚነት ለማሳደግ በሚደረገው እንቅስቃሴ ውስጥ የግብርና ምርምር ውጤቶች መሰረት ሆነው የሚያገለግሉ መሆናቸው መያዝ አለበት። እንደ ክልል ሀገራዊ ፖሊሲዎችንና ስትራቴጂዎችን ለመተግበር የተሻሻሉ ቴክኖሎጂዎችን ለማቅረብና ጥቅም ላይ በማዋል ከምንሰራው ስራ ባሻገር የውሃ ሀብታችንን በአግባቡ በመጠቀም በሁሉም ዘርፎች ምርትና ምርታማነትን ለማሳደግ እየሰራን እንገኛለን።
ከሀገር አቀፍና ዓለም አቀፍ የምርምር ተቋማትና ዩኒቨርሲቲዎች ጋር በመተባበር የግብርና ምርምር ተግባራት በማከናወን የግብርናውን ክፍለ ኢኮኖሚ ለማሳደግ ሊሰራ እንደሚገባ አቶ ኃይለማርያም አስገንዝበዋል።
በግብርና ልማት ምርታማነት ለማሳደግ የተሰራው ስራ እንደተጠበቀ ሆኖ ዛሬም በግብርና መስክ ያለውን ሁኔታ ስንገመግም ካለን አቅም ጋር የሚመጣጠን ተጠቃሚነት ማረጋገጥ አልተቻለም። ተጠቃሚነትን ካለን አቅም ደረጃ ጋር የሚመጣጠን ማድረግ አልቻልንም ማለት ጉድለት እንዳለ ያሳያል። ጉድለት መኖሩ ደግሞ ለተመራማሪዎች ትልቅ እድል ስለሆነ ያሉ ጉድለቶችን ለይቶ መመራመር፣ አዳዲስ ግኝቶችን ማፍለቅ፣ የአዳዲስ ግኝቶችን ፓኬጆች ቀርጾ ወደ አርሶ አደሩ አርብቶ አደሩ ማውረድ እና ውጤታማነታቸውን መከታተል ከዚህ ቤት የሚጠበቅ ተልዕኮ ይሆናል።
ዶክተር መሪሁን ፍቅሩ የደቡብ ኢትዮጵያ ክልል ግብርና ምርምር ኢንስቲትዩት ዳይሬክተር ሲሆኑ የክልሉን እምቅ አቅምና የተፈጥሮ ጸጋ በመጠቀም በምርምር የተደገፉ ቴክኖሎጂዎችን ተደራሽነት ለማረጋገጥ ፈጣንና ቀጣይነት ያለውን የግብርና ቴክኖሎጂዎች በማመንጨት በማስተዋወቅና በማላመድ ለአርብቶና አርሶ አደሩ ምርታማነትና የገበያ ተወዳዳሪነት ከፍተኛ ድርሻ አለው ብለዋል።
የደቡብ ኢትዮጵያ ግብርና ምርምር ኢንስቲትዩት በክልሉ መንግስት ውሳኔ በአዋጅ ሲቋቋም ከተሰጡት ኃላፊነቶች ውስጥ ወሳኙና አንገብጋቢው በግብርናው ዘርፍ አዳዲስ ቴክኖሎጂዎችን ማመንጨትና ማፍለቅ፣ ማላመድና በክልሉ የሚሰሩ የግብርና ምርምር ስራዎች ድግግሞሽ ከማስቀረት በላይ ወጪ ቆጣቢ በሆነ መልኩ እንዲከናወኑ ስለተፈለገ ነው። ይህንንም ለማሳካት አስቻይ ከሆኑ ስልቶች አንዱ ዓመታዊ የምርምር ስራዎች ግምገማ መድረክ በመፍጠር የክልሉን ግብርናን በምርምር ለማሳለጥ ከሌሎች ከፍተኛ ትምህርት ተቋማት፣ የፌዴራል ምርምር ተቋማት፣ የክልላችን ግብርና ምርምር ማዕከላት እንዲሁም ታዋቂ ሳይንቲስቶችን ጥሪ ስናደርግላችሁ የሙያ ስብጥርንም ታሳቢ በማድረግ ነው።
ወደ ስራ በገቡት ሶስቱ የምርምር ማዕከላት በሰብል፣ በእንስሳት፣ በተፈጥሮ ሀብትና በሌሎችም የምርምር ስራዎች መኖራቸውን ዶክተር መሪሁን አስረድተዋል። በመድረኩም በ152 ተመራማሪዎች የተቀረጹ 973 የሚሆኑ በተለያዩ ደረጃ የሚገኙ የምርምር ተግባራት ቀርበው ውይይት ተደርጎባቸዋል። ተገምግመው ያለፉ የምርምር ስራዎች በመድረኩ የመወያያ ሰነድ ያቀረቡት በኢትዮጵያ የግብርና ምርምር ኢንስቲትዩት የስነ ምግብና የምግብ ከፍተኛ ተመራማሪ ዶክተር ሰለሞን አባተ ናቸው።
አሁን በወቅቱ ያለው የግብርና ምርምር ሂደት ምን ይመስላል የሚለውን በማቅረብ ምናልባት ለወጣት ተመራማሪዎች እና ለምርምር መሪዎች መረጃ በመስጠት የበለጠ ተነቃቅተው የምርምር ስራ እንዲሰሩ፣ ያ የምርምር ስራ ደግሞ የግብርናውን አጠቃላይ ክፍለ ኢኮኖሚ ከመቀየር አኳያ የሚኖረውን አስተዋጽኦ ለማሳየትና የዓለምን ወቅታዊ የምርምር የትኩረት አቅጣጫ ለማካፈል ያለመ ሰነድ ነው።